ሰላት ጠይቄክ ነበር።
እኔ እንጃ ወላሂ አላስታውስም።
Okay እሺ፣ አታስታውስ፣ ችግር የለውም። ግን ሰላት ጀምሬያለሁ። በመጀመሪያ ያኔ ምን አልኩክ መስለክ? መስገድ ስፈልጋለሁ፣ ስሰግድ ጀምራለሁ፣ አቆማለሁ ብዬክ ነበረ። አንተ ባልከኝ መሰረት ደግሞ ከማይሆኑ ሰዎች ምናምን ራቂ፣ ከማይሰግዱ ምናምን ብለኸኝ ነበረ። ግን ሰላቴን ጀምሬያለሁ። አሁን ደግሞ አንድ ጥያቄ ልጠይቅክ ነው። እኔ የምጠይቅክ ጥያቄ ልጠይቅክ ነው። ማለት አንድ ሙስሊም ሴት ከክርስቲያን ከወለደች ያ የሚወለደው ልጅ ማለት ተጋብታ ወልዳ ተለያይታለች። ግን እነዛ ልጆች እንዴት ነው የሚወሰደው በእስልምና?
እሺ፣ በዝሙት ከወለደች ያ ሰውዬ አባት ሊባል አይችልም። የአባትነት መጠሪያ የለውም። እና ከሌላ እምነት ተከታይ ጋር የሚኖሩት ህይወት ሴቶች የዝሙት ህይወት ነው።
በቃ ለምን በትክክል አልነግርህም? እኔ ሳገባ አስልሞልኝ ነበረ ያገባሁት። ግን ከወለድኩ በኋላ ደግሞ ወደ ራሱ ተመለሰ። ከዛው ተለየሁት ማለት ነው። ተለያየ። እኔ ክርስቲያን አልሆንም ብዬ ተለያየ። ግን ደግሞ ቆይ ልንገርህ፣ ከዛው ልጄን ወስጄዋለሁ። እንደ በቀደም ነግሬህ ነበር። የኔ ቤተሰቦች ደግሞ በጣም አክራሪዎች ናቸው በእምነታቸው ማለት ነው። ልጄን እንደ አዲስ ሻሃዳ አድርገውት አሁን ይሰግዳል፣ ይቀራል። ይሄ በምንድን ነው፣ እንዴት ነው እንትን የሚባለው?
እኮ ልጁ በዚህ በዲኑ ላይ ይቀጥል። እህት፣ ልጁ በዲኑ ላይ ይቀጥል። ልጁ ልጅሽ ነው፣ በሐላል ነው የወለድሽው። ሰውየው ከወለድሽው በኋላ ቢከፍር በልጁ ላይ የሚያመጣው ተጽዕኖ የለም።
Okay። አንድ ነገር ደግሞ ዱዓ አድርግልኝ።
እሺ።
ኢማን ያለው ባል ይስጥሽ በለኝ፣ ሰግዶ የሚያሰግደኝን ባል ይስጥሽ ብለህ ዱዓ አድርግልኝ።
ኢማን ያለው ባል ይስጥሽ፣ ሰግዶ የሚያሰግድ ባል ይስጥሽ፣ ወደ ጀነት እጅሽን ይዞ የሚመራሽ ይሆናል መልካም ባል አላህ ይስጥሽ። አሜን ነው።
አሚን።
ጌታ።
አሚን። አመሰግናለሁ።
እሺ፣ ቢንት ሙሐመድ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጓደኛዬ ስለ ሃይማኖት መጠየቅ ፈልጋ ነበር።
እሺ ጠይቅ።
ምን ጠይቅ?
Okay፣ ማለት እኔ ፕሮቴስታንት ነኝና ስለ ሙስሊም እስልምና እና ስለ ፕሮቴስታንት ልዩነቱን ማወቅ ነው የምፈልገው። ያው እኔ ስለማላውቅ ብዙም እንደዚህ።
እሺ፣ እንግዲህ እስልምና ወይንስ ፕሮቴስታንት ወይንም ክርስትና የትኛው ነው አምላክ በነቢያት በኩል የደነገገው ሃይማኖት የሚለው?
ድምፅ አይሰማም ትንሽ።
እሺ፣ አምላክ በነቢያት በኩል የደነገገልን ሃይማኖት የትኛውን ሃይማኖት ነው የሚለውን ልናውቅ ይገባል። የሃይማኖት መሰረቶች ምን ምን ናቸው የሚለውን ደግሞ እናያለን። ነቢያቶች ለመሆኑ የትኛው መንገድ ላይ ነበሩ የሚለውን እናያለን። እንግዲህ ይህን ፍትሃዊ የሆነን ከእናንተ መጽሐፍ፣ ከክርስቲያኖች መጽሐፍ አምላክ በነቢያት በኩል የትኛው ሃይማኖት ነው የደነገገው የሚለው እናያለን። እንዲሁም ከቁርአን ደግሞ አምላክ በነቢያት በኩል የደነገገው ሃይማኖት የትኛውን ነው የሚለው እናያለን። ወደ መጽሐፍ ቅዱስ ስንመጣ ጊዜ አንዲትም ቦታ ላይ እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። አንድ ቦታ ላይ እንዲሁም ነቢያቶች ትውልዶቻቸውን ክርስቲያን ሁኑ ብሎ ያዘዙበት ቦታ የለም። እንዲሁም አንድም የመጽሐፍ ቅዱስ ጥቅስ ላይ አከሌ ነቢይ ክርስቲያን ነበር የሚል ቃል አታገኙም። ታዲያ ከአምላክ ዘንድ ካልተደነገገ፣ ነቢያቶች ካልሰበኩት፣ ነቢያቶች በዚህ መንገድ ላይ ነበሩ ካልተባለ እንዴት ነው ሰው ይሄን መንገድ ትክክለኛ መንገድ ነው ብሎ ሊሄድ የሚችለው? ትክክል አይደለም። አምላክ በነቢያት በኩል ከአምላክ ዘንድ ሃይማኖትን ደንግጎ ነቢያቶችን ሰጥቷቸው ነቢያቶች ደግሞ ያንን ለትውልድ የሰበኩት መሆን አለበት።
ወደ እስልምና ስንመጣ ጊዜ በዚህ መስፈርት ላይ ታገኙታላችሁ። አምላክ ራሱ ቃል በቃል እስልምና እንደደነገገው ታገኛላችሁ። إن الدين عند الله الإسلام ይላል። ለምሳሌ ከእኔ ዘንድ ቀጥተኛ ሃይማኖት እስልምና ብቻ ነው ይላል። ራሱ ላለፉ ነቢያት እንደደነገገው ደግሞ ይናገራል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህንን እስልምናን ሃይማኖት እኔ ደነገግኩላችሁ ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴና ለመሲሁ አስባቸው የነበረውን ይላል። አየሽ፣ ቃል በቃል ነቢያቶች እኛ ሙስሊሞች ነን ሲሉ ደግሞ እናያለን። وأمرت أن أكون من المسلمين ይላል ኑህ عليه السلام፣ እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ልክ እንዲሁ ዮሴፍ እኔ ሙስሊም ነኝ ይላል ቃል በቃል፣ توفني مسلما ይላል። አደራ አምላክ አላህ ሙስሊም አድርገህ ግደለኝ ይላል። ልክ እንዲሁ ሐዋርያቶች እኛ ሙስሊሞች ነን ይላሉ። واشهد بأننا مسلمون አሉ፣ እኛ ሙስሊሞች መሆናችንን መስክር አሉ። አብርሃም ቃል በቃል አብርሃም ሙስሊም ነበር የሚል ቃል ታገኛላችሁ።
Okay.
ነገር ግን ይሄን መጽሐፍ ቅዱስ ላይ ስንሄድ ጊዜ አንዲትም ቦታ እግዚአብሔር ክርስቲያን ሆኑ ብሎ አላዘዘም። አንዲትም ነቢያት ትውልዶቻቸውን ክርስቲያን ሆኑ አላሉም። ለምን ክርስቲያን እንደሆኑ ክርስቲያኖች እኔ አላውቅም። መጽሐፉ ላይ የለም። አምላክ አላዘዘ፣ ነቢያት አላዘዙ። አንድ የአምላክ ነቢይ እንደው ክርስቲያን ተብሎ የተገለጸበት ቦታ የለ። ታዲያ እንዴት ነው? ወደ ቁርአን ስትመጡ ግን ነቢያቶች እምነታቸው ምን ነበር የሚለው ቃል በቃል ታገኙታላችሁ። እስላምን ይከተሉ እንደነበር ይሄን ይመስላል። ሲቀጥል የእስልምና ሃይማኖት መሰረቱ ምንድን ነው ከተባለ የነቢያት ሁሉ ትምህርት የሆነው መሰረት ነው። አምላክ አንድና ብቸኛ ነው። በቃ። ወደ ክርስትና ስንመጣ ጊዜ ኢየሱስ ክርስቶስን አምላክ አድርጎ መያዝ ነው፣ ሁሉም የሚያምንበት ነው። ኢየሱስ ክርስቶስ ደግሞ እኔ በፍጹም አምላክ ነኝ አላላቸውም። እንዳውም አምላክ እንዳለው ነው ያስተማረው። መጽሐፍ ቅዱስ ላይ ከሄድን ዮሐንስ ወንጌል ምዕራፍ 20 ቁጥር 11 ኢየሱስ ምን አለ መሰለሽ? ወደ አምላኬ ወደ አምላካችሁ አድርጋለሁኝ አለ። አምላክ እንዳለው ቃል በቃል ይናገራል። ኤፌሶን ምዕራፍ 1 ቁጥር 3 እና ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። ክርስቶስ አምላክ አለው። አምላክ ካለው እሱ ሊሆን አይችልም። ለአምላክ አምላክ ሊኖር አይችልምና እና ይህ ነው ኢየሱስ ክርስቶስ እንደማንኛውም ሰው ለአምላኩ ይጸልይ ነበር፣ ይሰግድ ነበር። ልክ እንዲሁም ይለምን ነበር፣ የአምልኮ ስርዓቶችን ሁሉ ይፈጽም ነበር፣ ይጾም ነበር፣ ሁሉን ይሰራ ነበር። ይታችኋል። እና ክርስቶስ መልእክተኛ መሆኑን ተናግሯል። ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ቸርች ዘላለማዊ እሺ ጨረሳችሁ ልጆች? መሐመድ ጓደኛ።
ሰላም ለዚህ ቤት።
ና።
ሰላም ለዚህ ቤት።
ምን አልሽ?
ሰላም ለዚህ ቤት አይሰማም?
ሰላም ሰላም። እሺ ይሰማል።
አንድ ጥያቄ ልጠይቅ ነው የገባሁት። ቁርአን ላይ ከእስልምና ሌላ እምነት አምኑ እመኑ አልተባለም ማለት አይደለም?
አሃ።
ነብዮቻችን ደግሞ ሁሉም ሙስሊሞች ነበሩ አልከኝ አይደለም? ነብዩ ዒሳ شو كان دينه?
አዎ እሱም እንዲሁ ከሙስሊም ነበር። أنا مسلم تتكلم العربي تفهمون العربي ولا أكلمك باللغة الأمهرية؟
اللي بدك اياه، አማርኛም ከፈለክ አረበኛም ከፈለክ።
ችግር የለውም። እሺ፣ በሁለት እና ነቢዩላህ ዒሳ እንግዲህ ሐዋርያቶችን ያስተማራቸው እሱ እንደሆነ ታውቂያለሽ አይደለ? ለሐዋርያቶች የተላከው እርሱ ነው። ሐዋርያቶች ቃል በቃል የክርስቶስ ተማሪዎች ከእርሱ ፊት ቆመው እኛ ሙስሊሞች ነን እያሉ ሙስሊሞች መሆናችንን መስክር ይሉት ነበር። يقول الله سبحانه وتعالى في سورة المائدة وإذ أوحيت
ሙስሊም ነበር ወይንስ ክርስቲያን ነበረ?
ሙስሊም ነበር።
እሺ ጥሩ። እናቱ ማርያም ሙስሊም ነበረች ክርስቲያን ነበረች?
ሙስሊም ነበረች።
ሙስሊም ነበረች። እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ ስትኖር እስልምና እምነት አልነበረም። ይህንን ቃል ከሙስሊሞች አፍ ነው የሰማሁት።
ማስረጃ?
ቁርአናችሁ ላይ አለ።
ማስረጃ?
ቁርአናችሁ ላይ አለ።
የቱ ጋር አለ?
እኔ ከሙስሊሞች ጋር ተዋድጄ ተፋቅሬ ተከባብሬ የምኖር ሰው ነኝ።
የቱ ጋር? አሁን መፈቃቀር በሆነ እናውራ፣ ችግር የለም። እኛ ጥላቻ የለብንም። አብሽሪ። እንደዛ
ምን እያልኩ ነበረ?
እኛ ጥላቻ
ከእስልምና እምነት ከወጣ ካፍር አልክ።
Hello፣ ሌላ አዳምጪ።
አንድ ስማክ።
እኛ ክርስቲያኖች ጥላቻ የለብንም።
ማን ነው አንተን ካፍር እንድትለን እንትን ያለ?
እሺ አዳምጪ።
በአምላኩ ዘንድ ሁሉም እንትን ይባላል።
እሺ አዳምጪ። ለተናገርሽው ስህተት ላርምሽና ከዚያ ትቀጥያለሽ። ደግሞ ምንድን ነው ያለው? እናንተ እንደ ቁርአን ከቅድስት ማርያም በፊት እስልምና ይባል የለም አልሽ። ተሳስተሻል። ቁርአን ልታነቢ ይሄን አትይም ነበር። ምክንያቱም ከቅድስት ማርያም በፊት የነበሩ ታላላቅ ቅዱሳንና ነቢያት ሁሉ ሙስሊሞች እንደሆኑ ተቀምጧል በቁርአን ላይ። አብርሃምን እንውሰድ ለምሳሌ። አብርሃም ከማርያም በፊት ነበር አይደለ? ቤቲ፣ ቤቲ፣ አብርሃም፣ ያዕቆብ፣ ዮሴፍ እነዚህ ሁሉ ከማርያም በፊት ነበሩ አይደለም? አዎ፣ እነዚህ ሁሉ አሁን ሙስሊሞች እንደሆኑ ቃል በቃል በቁርአን ላይ ተቀምጧል። ላሳይሽ ከፍቼ።
ምን አልከኝ? አልሰማሁህም።
አብርሃም፣ ዮሴፍ፣ ያዕቆብ እነዚህ ሁሉ ከቅድስት ማርያም በፊት ነበሩ አይደለ?
አዎ፣ ግን ሙስሊሞች አልነበሩ።
ነበሩ። ላሳይሽ ማስረጃ በቁርአን ላይ።
እንዴ ኧረ በመቤቴ፣ እኔ ከሙስሊም አፍ ነው የሰማሁት። እኔ ቁርአን ስላላነበብኩ ብትነግረኝም እማላምንበት ስለሆነ ግን ከሙስሊሞች ራሳቸው ሙስሊሞች ይሉሃል።
እኮ ተሳስተዋል። እሺ ተሳስተዋል። እኮ ተሳስተዋል። እነዚህ እንዲህ ያሉት ሰዎች ተሳስተዋል። ዳምጭኝ።
ቆይ ልንገርህ፣ እንደውም ማለት ነው ሰይደል ማርያም ሙስሊም ነበረች ስትል አስተግፊሩላህ ነው የሚሉክ።
አረ ቆይ ላሳይሽ፣ ችግር የለውም። እሺ እኔ እነዚህ የነገሩት ሰዎች ተሳስተዋል። አሁን የመጣሽው ከእንደዚህ አይነት ሰው ጋር ሳይሆን ከሙሉ ከኢትዮጵያ በቁርአን ተወዳድሮ ከኢትዮጵያ ሙሉ አንደኛ ወጣ ሰው ጋር ነው የመጣሽው። ከይቅርታ ጋር ማለት ነው። ላካብድ ብዬ አይደለም። ሙሉ ቁርአን ሰው ጋር ነው የመጣሽው። የምር አሁን መናገር ስላለብኝ ነው። ይሄን የነገሩሽ ሰዎች ምንም የማያውቁ ሰዎች ናቸው።
ለምን ታውቃለህ?
እኔ ደግሞ
ከልጅቷ ጋር እያወራህ ካፍር እያልክ ነበረ።
ፈጣሪ አንድ ረጋ በይ። እኔ ሙሉ ቁርአንን ከላይ እስከ ታች አንዲት ፊደል ውድ ሳትልብኝ አውቀዋለሁ። ምን እንደሚል፣ የት እንደሚገኝ፣ ሶስት ፊደል ብታነብ የት እንደሚገኝ አውቀዋለሁ። አሁን ስለዚህ ማውራት ፈልጌ አይደለም። ነገር ግን የሚያውቁ ሰዎች መስለውሽ እነዛ እንዳትሸወጂ ልልሽ ፈልጌ ነው። አሁን እያወጣሁኝ ቁርአን ላይ አብርሃም ሙስሊም እንደነበር አብርሃም
ማን ስለሆንክ እኛን ትከፍረናለህ?
እሺ አብርሃም ሙስሊም እንደነበር ላሳይሽ ትፈልጊያለሽ? እውነትን ከሆነ ብትፈልጊ
አዎ ያደረጉኝ ነው።
ላሳይሽ፣ ችግር የለውም አብሽር። እነዚህ እንደዛ እነዛ ነገሮች ሰዎች ስህተት መሆኑን ትረጃለሽ። አብርሃምን እንመልከት። እነ ያዕቆብን እነ ዮሴፍ ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ ይላል። ያው ሙስሊም ነበር አብርሃም። እንግዲህ አብርሃም አዎ
ቁርአን ላይ ያንተ ቁርአን ላይ፣ እኛ ግን የምናምነው ሌላ።
ቅድም ምን አልሽ መሰለሽ? በቁርአን ላይ ከቅድስት ማርያም በፊት ሙስሊም የለም ነበር ብለሽኛል አይደለ?
አዎ፣ በብዙ ብዙ ሙስሊሞች ይሉኛል።
አዎ ተሳስተዋል።
አብሬያቸው የምኖረው እስልምና አልነበረም በዚህ ምድር ላይ፣ ለማርያም በዚህ ምድር
ተሳስተዋል ተሳስተዋል። ያውና በቁርአን ላይ የለም ያሉሽ ተሳስተዋል ልጆቹ። ያውና እያሳየሁሽ ነው። አብርሃም ቃል በቃል ሙስሊም እንደነበር ተነግሯል። ሌሎችንም ሁሉም ነብያት ማሳየት እችላለሁ።
Okay፣ ስህተት ነው ካልክ አንድ ጥያቄ ልጠይቅህ።
ጠይቂ።
ቅድም ለልጅቷ እያልካት ነበረ ለእምነቱን ቀይሮ ከወለድኩ በኋላ ወደ እምነቱ ተመለሰ አለች አይደለ? ምን አልካት አንተ?
እሺ ቀጥይ።
إذا رجع كفر የራሱ ጉዳይ። مين أنت ወይንም ማነክ አንተ እኛን የምትከፍረን ወላ እኛን ጻድቅ የምታደርገን ማነክ አንተ?
እሺ ጻድቅ መሆናቸውን መጽሐፍ ቅዱስ ራሱ አይመሰክርም።
እንዴ የኛ
አዎ ክርስቲያኖች ጻድቅ ናቸው የሚል የለም መጽሐፍ ቅዱስ ላይ።
እኛ ስራችን ነው የሚያጸድቀን።
እኮ በተሳሳተ መንገድ ላይ ሆናችሁ አንድ ለምሳሌ
የማርያም አምላክ ይዛን ጥሩ ጥሩ ነገር የምንሰራ፣ ጥሩ ጥሩ ነገር የምናስብ፣ ጥሩ ጥሩ ነገር የሚወጣ ከኛ እኛን ጸድቅም ብትለኝ fair ነው።
ተረጋጊ። እንደሱ ከሆነ እሺ እምነት አልባ የሆኑ atheist ኦች ለምሳሌ atheist ኦች እምነት የላቸውም፣ ክርስትና እስልምና ምናምን የሚባል አያምኑም፣ ግን ጥሩ ነገር ይሰራሉ። እነዚህ ከአምላክ ዘንድ ይጸድቃሉ?
ምን አልከኝ? አልሰማሁም።
እምነት አልባ የሆኑ ሰዎች መልካም ነገር ቢሰሩ ይጸድቃሉ ከአምላክ ዘንድ?
ስራ እኮ ነው የሚያጻድቅህ የሚያስኮንንህ።
አምላክ ባላዘዘው መንገድ፣ አምላክ ያዘዘውን መንገድ አንቀበልም ካሉ በነቢያት በኩል የመጣው
تابوا كل شيء تابوا መጨረሻ ላይ إذا تابوا
እኮ እሱ አይደለም ያለበት ሁኔታ ነው።
የኛ አምላክ መሐሪ የይቅርታ አምላክ ነው ያለን እኛ ጋር።
አይደለም። እግዚአብሔር ህፃናቶችን ግደሉ ይላል። ላሳይሽ፣ ሴቶችን ግደሏቸው ይላል።
የእናንተ አዎ፣ የእናንተ ነብዮቻችሁ ራሱ ይደፍሩ ነበረ።
ስነ ስርዓት ይዘሽ ታወሪያለሽ። አክብሬ እያወራሽ ነው። ትልቅ ሴት ነሽ። ድንበር አትለፍ። እሺ፣ አወረዳቸዋት። እሺ፣ እንዳትሳደቡ፣ ማንም ሰው እንዳይሳደብ comment ላይ ተው፣ ቦታ አትስጡ። خلاص። እሺ፣ ጥያቄ ያለው ሰው ይጠይቅ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ብር በሐዋላ መላክ እንዴት ነው? ሐራም ነው እንደውም ሪባ ድረስ ነው እያሉ ሲሉ ሰምቼ ነው። ልጆች ናቸው ይሄን ያሉ፣ ከሙፍቲ አልሰማሁም።
እሺ፣ comment ላይ ሙሐመድ ራሱ ገነት እንደምንገባ መስክሮልናል። እንኳን መጽሐፍ ቅዱስ ያለች ክርስቲያን ልጅ ነበረች። Mute አደረጋችኋት። ለምን አልተሳደበችም? አይደለም ቢያንስ እንደው የእስልምና ሃይማኖት ነብይ ቢሉ ችግር የለም። Mute አድርጉ።
አንቺን ጠይቀሽ
እሷ አሎ፣ እሺ፣ ጥያቄ አለ፣ ይቀጥል። የተሳሳተ comment የሚጽፉ ሰዎች ካሉ ስድብ ከሆነ mute አድርጉትና ስድቡን እነሱን አስገቧቸው። ስድብ እስካልሆነ
አዎ፣ በሐዋላ መላክ እጅ በእጅ ካልሆነ እንደው ሪባ ይደርሳል። እኔ እንዴት አርጋ ሰምታ እንደፈህመች አላውቅም። ሪባ ነው ብለውኛል ማለት ነው።
እሺ፣ በኋላ መላክ ችግር የለም። መስፈርቶች አሉ። እሺ፣ መስፈርቶች አሉት። ከነዛ መስፈርቶች አንደኛው ምንድነው?
እያለ ነበር። አሁን ደግሞ ሌላ ሰው አስገባች። እያወራች
አንደኛው መስፈርት ምንድነው? መቀባበል የሚለው ነው። ተቃቡት አንቺ ገንዘቡን ሪያሉን ስትሰጪው ጊዜ እሱ ከአንቺ ሲቀበል ምንም ሳትለያዩ ለአንቺ መድረስ ያለበት ቦታ ማድረስና ማረጋገጥ አለበት። ከተሻለ አይደለ? ይሄ ነው። ይሄ ባለመሆኑ ምክንያት ነው ዛሬ ብዙ ሰዎች እየተጭበረበሩ ያሉት እና ይሄንን መስፈርት አስቀምጧል ኢስላም።
እሺ፣ ሪባ የሆነ እኛ አሁን ያንን ማድረግ አንችልም። በሐዋላ ነው የምልከው።
ምንም ሪባ የለውም። ይሄ ሐዋላ ሪባ የለውም።
እሺ፣ ጀዛከላህ።
እሺ እያልኩ ጥያቄ ያላችሁ የገባችሁ ልጆች ሄሎ ሄሎ ወለክ ሄሎ ሄሎ። እሺ፣ ጥያቄ ከሌላችሁ አትላኩ ልጆች። ጥያቄ ያላችሁ ልጆች ብቻ አስገቧቸው በተራ። እሺ፣ ጥያቄ ያለ ጠይቅ። አሚን አሚን አሚን። እሺ ንገረኝ ነበረኝ አንድ ነገር አስፈላጊ ለሆነ ነገር ችግር የለም። ዳዒ ነህ፣ ልታስተምር ነው። እሺ ጥያቄ ያለ ጠይቅ። ጥያቄ ያለ ጠይቅ ነው። ለወንድ ልጅ ወርቅ መልበስ ይቻላል ወይ? አይቻልም። ለሴቶች ብቻ ነው የተፈቀደው። እሺ ይቀጥሉ። ጥያቄ ያለ ይቀጥሉ።
ሰላም፣ እሱ እንዴት ነው?
ሰላም፣ ደህና ነህ?
አለን። የሆነ ጥያቄ ነበረኝ። እንትን አንድ ሙስሊም ሴት ሆና ክርስቲያን ወንድ ማግባት ትችላለች ወይ? ካገባችስ ምንድን ነው ችግሩ?
እምነትህ ክርስቲያን ነው ሙስሊም አንተ?
እኔ እንኳን አይደለሁም።
ክርስቲያን ነህ?
አይደለሁም።
ሙስሊም ነህ?
አዎ።
እሺ ለማንኛውም አይቻልም፣ አይፈቀድም የሌላ እምነት ተከታይ ማግባት።
ችግሩ ካገባች ያው ምንድን ነው የሚሆነው?
በመሰረቱ ማግባት አይቻልም። አግብታ ከሆነ መለያየት አለባት።
Okay እሺ፣ ጥያቄ ይሄ ነው።
መርሐባ።
እሺ፣ አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እሱ ሰላት እየሰገድኩ ረስቼ።
ስራን ታቋርጪው እስክጨርስ ጥያቄሽን። እሺ፣ በአምላኩ ይሰማል?
አዎ ይሰማኛል።
እሺ።
እሺ፣ እንትን አንዳንድ ጥያቄዎች ነበሩኝ እና እዛ እነሱን ከመለስክልኝ እስልምናን ለመቀበል ነበር በደንብ ካሳመነኝ።
ጥያቄዎች ጥያቄን ጠይቅ፣ ችግር የለውም። ጥያቄዎችን አቅርብ። ማንኛውም ክርስቲያን ካለ እዚህ ጥያቄ መጠየቅ ይችላል። እሺ።
እሺ፣ አንደኛ ስለ እስልምና እውነት ስለመሆኑ ያሉ ማስረጃዎች እና ክርስትና ደግሞ እንዴት ውሸት ሊሆን እንደሚችል ስለነሱ ነበር። አሁን ለምሳሌ ስላሴ።
Okay፣ እሺ፣ ጨርስ ጨርስ፣ ይቅርታ።
እሺ፣ እና እነዚህ ነብያቶች ምናምን አሁን እነ እዩ ጩፋ ምናምን የሚባሉ አሁን በክርስትናም ያሉ እንትኖች ሰውን ይፈውሳሉ ምናምን ነገር እና እነሱ ከየት እንትን ብለው ነው ሰዎች የሚያድኑት? ክርስትና ውሸት።
Okay፣ በመጀመሪያ በዚያ መንገድ እንትን በለው የሚደግም ድምፅ አለ። እሺ፣ ስለ እነዚህ ሰዎች እሺ፣ ክርስቶስ በነበረበት መንገድ ላይ አልነበሩም ሙሉ ክርስቲያኖች ማለት እንችላለን። ወደ ዝርዝር ስራቸው ወደ አነሳቸው እንመጣለን። አንደኛ ኢየሱስ ክርስቶስ አምልኩኝ ሳይላቸው በግድ ያመልኩታል። ክርስትና ውድቅ የሚሆነው የመጀመሪያው እዚህ ጋር ነው። በቃ ክርስትና ብሎ ማለት ኢየሱስ ክርስቶስን አምላክ አድርጎ በማምለክ ላይ የተመሰረተ ሃይማኖት ነው። ይሄን መጽሐፍ ቅዱስ ላይ ስትፈልጉት የለም። ወፍ ክርስቶስ የትኛውም ቦታ ላይ አምልኮን አልፈልግም፣ ተገዙኝ አላለም፣ አምልኩኝ አላላቸውም፣ ያመልኩታል። በቃ ክርስትና እዚህ ጋር ነው ውሃ የሚበላው። የእናንተ አምላካችሁ አላህ እስከተባለ ቃል በቃል አምላክ አላህ سبحانه وتعالى አምልከኝ ብሎ ይነግረኛል። በጣም በርካታ ቦታ ላይ يقول الله سبحانه وتعالى ألم أعهد إليكم يا بني آدم ألا تعبدوا الشيطان وأن اعبدوني هذا صراط مستقيم፣ እኔም በብቸኝነት ተገዙኝ ይህ ነው ቀጥተኛው መንገድ ይላል። በሌላ ቦታ ላይ ምን ይላል? وما خلقت الجن والإنس إلا ليعبدون ይላል። ሰዎችን እኔን እንዲገዙኝ እንጂ አልፈጠርኳቸውም ይላል። ያው ምን ይላል? ሌላ ቦታ ላይ إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري ይላል። እኔ አላህ ነኝ ከእኔ በስተቀር ሌላ ማንም አምላክ የለምና እኔም በብቸኝነት ተገዛኝ ይላል። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون፣ ባሮቼ ሆይ ምድሬ ሰፊ ነች፣ ብትፈልጉ ወደ ፈለጋችሁበት ቦታ ተሰደዱ፣ እኔም በብቸኝነትም ተገዙኝ እያለ ይናገራል። ኢየሱስ ክርስቶስ እንዲህ አይነት የአምልኮ ጥያቄዎችን ጠይቋል ወይ? ከፍጥረታቶች እንደው እሱ ፈጣሪ ነው አምልኩኝ፣ ላ በፍጹም አምልኩኝ አላለም አንዲትም ቦታ ላይ። ነገር ግን ያመልኩታል። ስለዚህ የክርስቲያኖች የአምልኮ ስርዓት ከንቱ መሆኑን ከዚህ ትረዳላችሁ። ገብታችኋል? አምልኳቸው ከንቱ ነው። ምክንያቱም አምልኩኝ ያላለን አካል እያመለኩ ስለሆነ የክርስትና እምነት መሰረቱ ክርስቶስ ነውና በእርሱ ላይ የተመሰረተ እስከሆነ ድረስ አምልኮን እስካልፈለገ ድረስ የሚያመልኩት አካሎች ስህተት ላይ ናቸው። እምነቱም ስህተት ላይ እንደሆነ ከዚህ ትረዳላችሁ። ይህን ይመስላል። እሺ፣ አይ እሺ አለ።
እሺ፣ ሌላ ታዲያ እነዚህ እነ እዩ ጩፋ ምናምን ምን ከየት እንትን ብለው ነው ሰዎች የሚያድኑት ነው?
ላ እነሱ አያድኑም። በመጀመሪያ አዳኝ ፈጣሪ ነው። እና ሐታ በታላላቅ በነቢያት በኩል ሲሰራ የነበረው አምላክ ነው። ይህንን ልታውቅ ይገባል። ምናልባት መጽሐፍን አንብበህ ከሆነ አምላክ ነው ሁሉን ስራ የሚሰራው። እንደ እስልምና አምላክ ነው ሁሉን ስራ የሚሰራው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎች ታመው ሲመጡ ይፈውሷቸው ነበር። ግን እኛ እርሳቸው በቀጥታ ፈውሳቸዋል አይደለም የምንለው፣ የፈወሳቸው እርሳቸው መሆናቸውን እያየን፣ ነገር ግን አምላክ በእርሳቸው በኩል ይሄን ስራ ሰርቷል ብለን ነው የምንረዳው። አየህ አይደል? ወደ ነቢይ ሰለላሁ ዐለይሂ ወሰለም ጋር መጥቶ አንድ ሰው እኔ ማየት ተስኖኛል አላቸው። አይኔን ይመልሱልኝ አላቸው። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም አምላክ አላህ ለመኑ። ወዲያው ይህን ሰው አይኑን መለሱለት። ግን እርሳቸው ፈውሶታል አንልም እኛ፣ አምላክ ነው በእርሳቸው በኩል የፈወሰው ነው የሚባለው። ገብቶሃል? የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምራትን አደረገ ብሎ ጴጥሮስ ይናገራል። አምላክ ነው አድራጊው። በማን በኩል? በክርስቶስ በኩል። አጋንንትን ሲያስወጣ ኢየሱስ ክርስቶስ ምን አለ? እኔ በእግዚአብሔር መንፈስ አጋንንትን አስወጣለሁ፣ እኔ በእግዚአብሔር ጣት አጋንንትን አስወጣለሁ እያለ ይናገራል።
ስለዚህ ክርስቶስ ያንን ሲያዝ ጊዜ፣ ይሄን አጋንንት እንዲወጡ ሲያዛቸው ጊዜ በአምላክ ስም እንደሆነ ያንን ራሱ ይነግራቸው ነበር። ከአባቴ የሆኑ ብዙ ስራዎችን አሳየኋችሁ፣ ስለ የትኛው ኃጢአቴ ነው የምትወግሩኝ ይላቸው ነበር። ምንም ከራሱ እንዳላደረገ በግልጽ ይነግራቸዋል። እኔ ከራሴ አንዳች ላደርግ አይቻለኝም ይላቸዋል። አምላክ ሆኖ እኔ ከራሴ አንዳች ይላል። ላ፣ አምላክ ምን ይላል? እኔ ሁሉን ነገር በማድረግ ላይ ቻይ ነኝ ብሎ የሚናገር አካል ነው። እና ያ ነው። ስለዚህ እነዚህ አካሎች እነ ዩጩፋ ምናምን እየሰሩ ያሉት ያልከው አንደኛ ከክርስቶስ መንገድ ውጭ የሆነ ስራ ነው። ክርስቶስ በአምላኩ ስም ነበር ይሄን ሁሉ ስራ ሲያደርግ የነበረው። እነዚህ ሰዎች ግን በክርስቶስ መንገድ ላይ ሳይሆኑ በክርስቶስ ይሄንን ወደ በሱ ስም እንሰራለን እያሉ የሚናገሩ ናቸው። ታዲያ ሰው ሊፈወስ ይችላል እኮ፣ ሊፈወስ ይችላል። ልብ በሉ፣ አምላክ ነው የፈወሳቸው። አሁንም በእኛ በእስልምና ሰው ወደ ጠንቋይ ቤት ሊሄድ ይችላል። መሄድ አይፈቀድም ብለን እያስተማርን ማለት ነው። እዚያ ግን ፈውስ አግኝቼ መጣሁ ሊል ይችላል። ይሄ ሰው ተፈውሶም ልናየው እንችላለን። ግን ያ ጠንቋይ ፈወሰው ነው የምንለው አይደለም፣ በፍጹም። አምላክ አላህ ሱብሓነሁ ወተዓላ ነው እነዚህ ያመኑትንም የካዱትንም የሚፈውሳቸው። ይሄን አብርሃም ሲናገር ምን አለ መሰለህ? ሱረቱ ሹዓራ ላይ ወኢዛ መሪድቱ ፈሁወ የሽፊን አለ። በምታመም ጊዜ የሚፈውሰኝ እርሱ አምላኬ ብቻ ነው አለ። አማኙንም ከሃዲውን የሚፈውሰው እርሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أنت رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك ይሉ ነበር። አምላኬ አላህ ሆይ፣ አንተ የሰዎች ሁሉ ጌታ ነህ፣ ፈውስ፣ ፈዋሹ አንተ ብቻ ነህና ፈውስም ከአንተ ዘንድ እንጂ ከሌላ ከማንም አይመጣምና እያሉ ይናገራሉ። አየህ፣ ይህንን ህይወትን የሰጠን ያ አምላክ እስከሆነ ድረስ፣ የሚለግሰን እርሱ እስከሆነ ድረስ፣ ጤናንም የሚሰጠንና በሽታን የሚያስወግድልን ያ አንዱ አምላክ ብቻ ነው። ገብቶሃል አይደለ? ይህን አምላክ አላህ ሱብሓነሁ ወተዓላ የሆነ የቁርአን አንቀጽ ልግለጽልህ። አብርሃም መካ ላይ ሄዶ ካዕባን ይህንን አራቱ ማዕዘን ከሰራና ከጨረሰ በኋላ ጸሎት አደረገ። ምን የሚል ጸሎት? رب اجعل هذا بلدا آمنا አለ። ጌታዬ አላህ ሆይ፣ ይህን ሀገር ሰላም አድርገው አለ። وارزق أهله من الثمرات من آمن منهم بالله واليوم الآخر አለ። የዚህን ሀገር ነዋሪዎች እንዲሁም የዓለም ሀገር ነዋሪዎችን ሁሉ በአንተ ያመኑትንና በመጨረሻው ቀን በትንሣኤ ቀን ያመኑትን ብቻ ከሲሳይህ ከፍራፍሬዎችህ ለግሳቸዋል። ምን አለ? አየው፣ ያመኑትን ብቻ አለ። አላህ እዚህ ጋር አስቆመው አብርሃምን። قال ومن كفر፣ አብርሃም ሆይ የካደኝንም እለግሰዋለሁ በምድራዊ ህይወት እስከሆነ ድረስ አለው። سأمتعه قليلا፣ በምድራዊ ህይወቱ ጥቂትን አጠቃቅመዋለሁኝ አለ። ثم أضطره إلى عذاب النار፣ ከዚያም ወደ ገሃነም እሳት ቅጣት ወደዚያ ወረውረዋለሁኝ አለ፣ እንዲገባ አስገድደዋለሁ። ስለዚህ አምላክ በምድራዊ ህይወታችን ለአማኝም ሆነ ለከሃዲ ፈውስንም ሆነ ጸጋን አልከለከለም፣ ይሰጣቸዋል ሁላቸው። እርሱ ነው የሚያደርገው። ምናልባት እነዚህ ሰዎች ያደረጉ ሊመስለን ይችላል እንጂ እና ይሄን ይመስላል። ዋናው ቁም ነገር ግን በክርስቶስ መንገድ ላይ ነው ወይ እነዚህ ሰዎች የሚያደርጉት ብለን ስናይ አይደለም። ኢየሱስ ክርስቶስ ታስታውስ ከሆነ መጽሐፍ ቅዱስ ላይ ምን ይላል? ማቴዎስ ወንጌል ላይ ምዕራፍ 7 ቁጥር 27 አካባቢ ላይ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያትን የሚገባ አይደለም አለ። ከዚያም ቀጥሎ ምን አለ? በዚያን ጊዜም አለ ጌታ ሆይ በስምህ ተአምራትን አላደረግንምን ይሉኛል። ጌታ ሆይ በስምህ አጋንንትን አላስወጣንምን ይሉኛል። ጌታ ሆይ በስምህ ትንቢትን አልተናገርንምን ይሉኛል። እኔም እናንተ አመፀኞች አላውቃችሁም ከፊቴ ራቁ ብዬ መሰክርባችኋለሁ አለ። መስካሪው ማነው? ክርስቶስ ነው። በማን ፊት? በአምላኩ ፊት። አመፅ ተብሎ የተገለጸው እዚህ ጋር ምንድን ነው? አመፅ ተገልጿል እዚህ ጋር። የሰዎቹ ስራ ምንድን ነው ብለን እንዳውዱ ስናየው ጊዜ ክርስቶስን መለኮታዊ ባህሪ ሰጥተው ጌታ ሆይ በአንተ ስም ተአምር እናደርጋለን፣ ትንቢት እንናገራለን የሚሉ ናቸው አለ። ማን ናቸው ዛሬ ይሄን እያደረጉ ያሉት? ሙስሊሞች። በክርስቶስ ስም አጋንንት እናስወጣለን የሚሉት ሙስሊሞች? ላ፣ በክርስቶስ ስም ትንቢት እናገራለን የሚሉ፣ ማንም ቀባጣሪ በአምላክ ላይ እየቀጠፈ ዛሬ አምላክ እንዲህ ብሎኛል ስላንተ እያሉ በህዝቡ ላይ እየተጫወቱ ይነሳል። እንደዚህ በቃ አምላክ እግዚአብሔር ዛሬ ስላንተ እንዲህ ብሎኛል፣ በህይወትህ ላይ እንዲህ ጣልቃ እንዲህ ብሎኛል። ከይፍ ያኒ እኛ ጋር እንዲህ ጨዋታ የለም በአምላክ ላይ። አንድ ሙስሊም ተነስቶ አላህ እንዲህ አለኝ ስላንተ ቢል ከእስልምና ይወጣል ሁላ። አይ አይደለም። አምላክ በነቢያቶች በኩል መለኮታዊ ራእይን ያወርድና ለህዝብ ይናገራል እንጂ ማንም ተራ ሰው ተነስቶ ዛሬ አምላክ ስላንተ እንዲህ ብሎኛል ብሎ መጫወት የለም። እንደዚህ በአምላክ ላይ ቀልድ የለም። እኛ ጋር በነቢያት ላይ ቀልድ የለም። እንደዚህ ገብቶሃል። ስለዚህ በአምላክና በክርስቶስ ስም እየነገዱ ያሉ ሰዎች ናቸው እንጂ እነዚህ በፍጹም በክርስቶስና በአምላክ በነቢያት መንገድ ላይ ያሉ ሰዎች አይደሉም። ተጠንቀቋቸው፣ ራሳችሁን አድኑ። የደህነት የሚገኘው በሁለቱም ዓለም ያን የነቢያት አምላክ የሆነውን አንድና ብቸኛ የሆነውን አምላክ በማምለክ ነው። አይሞትም፣ እርሱ በሕያውነቱ ላይ ሞትነት የለበትም።
ለዘላለም ሕያው ነው። አምላክ አላህ ስለ ራሱ ሲነግረን ምን አለ? وتوكل على الحي الذي لا يموت፣ በፍጹም በማልሞተው በሆንኩት በእኔ በአምላክህ በአላህ ላይ ብቻ ተመካ ይላል። هو الحي لا إله إلا هو ይላል። እኔ ለዘላለም ሕያው ነኝ፣ ከእኔ በስተቀር ሌላ ማንም አምላክ የላችሁም እያለ ይናገራል። ነቢያቶች የሰበኩት ይሄ ነው። መሲሁ ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ሙሴም ይሄን ያስተማረው إنما إلهكم الله لا إله إلا هو አለ ሙሴ። አምላካቸው እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም እያለ ይናገራል። እና ይሄን ይመስላል። እሺ።
አመሰግናለሁ በጣም። እኔም ከዚህ በፊት ስለ እስልምና ምናምን ለማወቅ እየሞከርኩ ነበር እና በቃ ካነበብኩት ከሁሉም ነገር ቀጥተኛው እምነት እስልምና ይመስለኛልና እስልምና መቀበል
እሺ፣ የምለውን ቃል አብረህ እየተከተልክ በል።
እሺ።
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ያልከው ቃል የሸሃዳ ቃል ወይም ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ይሄ ነው። አምላክ አንድና ብቸኛ ነው፣ በእርሱ ላይ ቅንጣት አጋር የለውም። ገብቷችኋል? ይሄ ነው ነቢያቶች ሁሉ ያስተማሩት ይሄ ነው። የመጀመሪያው የእምነት መሰረት ስለ አንዱ አምላክ ማስተማር ነው። ያ አንድ አምላክ አንድ ብቻ ነው። በአንድነቱ ላይ ሶስትነት የለበትም። ያ አንድ አምላክ ለዘላለም ሕያው ነው። በሕያውነቱ ላይ ሞትነት የለበትም። ስለ እኔ ብሎ ሞተ አምላክ ብሎ ሂሳብ የለም። አምላክ አይሞትም በመሰረቱ። ገብቷችኋል አይደል? ያ አንድ አምላክ ለዘላለም የማይለዋወጥ መለኮታዊ ባህሪያቶች ብቻ ነው ያሉት። በመለኮታዊ ባህሪያቶቹ ላይ ሰውነት የለበትም። አምላክም ነው ሰውም ነው ተብሎ የነቢያት አምላክ የሚገለጽ አይደለም። እርሱ ስሙ አይለዋወጥም፣ ባህሪው አይለዋወጥም። أنا الرب لا أتغير ይላል። እኔ አልለዋወጥም አምላክ ነኝ እያለ ይናገራል። ያ ነው። ልክ እንዲሁ ያ የነቢያት አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ስለ እኔ ብሎ ባሪያ ሆኖ መጣ ብሎ ሂሳብ የለም። ያ አንድ አምላክ ሁሉን ነገር በማድረግ ላይ ቻይ ነኝ የሚል አምላክ ነው። إن الله على كل شيء قدير። እኔ ከራሴ አንዳች ላደርግ አይቻለኝም የሚል አምላክ የለም። እዚህ ዓለም ላይ ሁሉን ነገር በማድረግ ላይ ቻይ ነው እርሱ። ያ አንድ አምላክ አሸናፊና ኃያል ነው። በኃያልነቱ ላይ በአሸናፊነቱ ላይ መሸነፍ የለበትም። መገደል፣ መሰቀል፣ መደብደብ እነዚህ በፍጹም የእርሱ ባህሪያቶች አይደሉም። ይህን ይመስላል። እሺ፣ ስምህ ማን ነበር? ይሰማል ወንድማችን? ይሰማል?
በረከት ነው። በረከት።
እሺ በረከት፣ ስሙ ችግር የለበትም። መቀየር ካልፈለግ፣ መቀየር የምትፈልግ ከሆነ ደስ የሚል የሙስሊም ስም ካለ አንተ ንገረን ወይንም እኛ እናወጣልሃለን።
አይ፣ እኔ የምፈልገው የሆነ ከራሴ ጋር ትርጉም ያለውን ስም ማግኘት ነው እና በራሴ ፈልጌ።
በቃ እሺ፣ ትችላለህ፣ ትችላለህ። አንተ ደስ ያለህን ስም።
እሺ፣ አሁን ምን ማድረግ ነው ያለብኝ?
አሁን የምታደርገው ምንድነው? አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ ማለት ነው። አሁን ያልከው የሸሃዳ ቃል የመጀመሪያው እስልምና ሃይማኖት ትእዛዝና መሰረት ነው። የአምላክን አምላክነት ብቸኛነቱን የመሰከርክበት ነው። ሁለተኛ እስልምና መሰረት ደግሞ ለዚህ ላመንከውና ለመሰከርከው አምላክ አምልኮ መፈጸም ነው። ከእርሱ ውጭ ለሌላ አካል ለማንም አምልኮ አይፈጸምም። ሶላት ትልቁ የአምልኮ ስርዓት እርሱ ነው። ነቢዩ صلى الله عليه وسلم ሲናገሩ أفضل الأعمال الصلاة على وقتها ብለዋል። ከስራዎች ሁሉ ትልቁና በላጩ ስራ ሶላትን ጊዜውን ጠብቆ መስገድ ነው ብለዋል። ሶላት መስገድ ትጀምራለህ። ምናልባት ሙስሊም ጓደኞች ካሉ በአቅራቢያ ስለ ሶላት አሰጋገድ እንዲያስተምሩህ ትጠይቃቸውና ያስተምሩሃል። ትሰግዳለህ። አብረሃቸው ሄደህ መስገድ መጀመር ትችላለህ። ያ ነው። ሌላው አንድ ሰው እስልምና ሲቀበል ጊዜ ምን ያገኛል ከአምላኩ ዘንድ የሚለው ልንገርህ። አንድ ሰው እስልምናን በተቀበለበት ቀን ለኃጢአቱ ሁሉ ምህረትን ያገኛል።
በሰለመበት ቀን ሁሉም ኃጢአቱ ያለፈው ይማራል። ይህ በቁርአንም በሐዲስም ላይ የጸደቀ ነገር ነው። አምላክ አላህ سبحانه وتعالى በቁርአን ላይ ሲናገር ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ እነዚያ ለካዱት እሺ إن ينتهوا يغفر لهم ما قد سلف፣ ካለፈው ክህደታቸው ቢቆጠቡ ያለፈው ክህደታቸው ይማርላቸዋል ብሎ ገልጾታል። ልክ እንዲሁ ደግሞ ነቢያችን صلى الله عليه وسلم الإسلام يجب ما قبله አሉ። እስልምና ያለፈው ኃጢአቶችን ሁሉ ያስተሰርያል፣ ያስምራል ብለዋል። ሰውየው በሰለመበት ቀን ያለፈው ኃጢአቱ ሁሉ እንደሚማር ገልጸዋል። ሌላው ነገር እስልምናን የተቀበለ ሰው በቀጣዩ ዓለም ምን ያገኛል ወደሚለው ስንመጣ ጊዜ አምላክ አላህ سبحانه وتعالى ራሱ ቃል ገብቶልናል። ከሞት በኋላ ያለውን ህይወት የዘላለማዊ ህይወት እንደሚሰጠን፣ ገነትን እንደሚያወርሰን ራሱ ቃል ገብቷል። በሱራ ሉቅማን ላይ ይህን ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ገነትን አስገባቸዋለሁ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይህም የእኔ የአላህ ቃሌ ነው ብሎ ተናግሯል። እና ይህን ይመስላል። ሙስሊም ጓደኞች በአቅራቢያ የምታገኛቸው ከሆነ ስለ ሶላት አሰጋገድ እንዲያስተምሩህ ጠይቃቸው። ቀላል ነው፣ ያስተምሩሃል። ሶላትን ትጀምራለህ። ትምህርት የምትማርበት ግሩፖች ምናምን follow አድርገኝና በውስጥ የቴሌግራም ቁጥር አስቀምጥልኝ። እነዚያ ግሩፖች ውስጥ እንድትቀላቀል እናደርግሃለን ኢንሻአላህ። እሺ፣ ወላሂ ማለት ትርጉሙ ምን ማለት ነው? أي أقسم بالله፣ በአላህ ስም እምላለሁ ማለት ነው።
ልቀጥል እሱ?
ቀጥሽ።
እንትን ሰላት እየሰገድኩ አራት ረካ ሳልሰግድ ተወሳውሼ ስጁደ ሰህው ሳልወርድ ካሰናበትኩ ምንድን ነው ማድረግ ያለብኝ?
እሺ፣ ሶስት ነው አራት ነው የሰገድኩት ብሎ ሰውየው ከተጠራጠረ ከዚያ በኋላ ስጁደ ሰህው ሳይወርድም ካሰላመተ ምንድን ነው ማድረግ ያለበት? የእሷ ጥያቄ ነው። በሶላቱ ላይ የመቀነስ ችግር የተከሰተበት ለምሳሌ ሶስት ነው አራት የሰገድኩት ብሎ من شك يعني في صلاته يبني على الأقل، يعني يعتبر نفسه كأنه صلى ثلاث ركعات ثم يجيب ركعة واحدة ويسجد لها سجود السهو قبل التسليم، بعد ذلك يسلم. እና ስለዚህ ሶስትና አራት የሰገድኩት ብለሽ ተጠራጥረሻል። አሁን ምን ማድረግ አለብሽ? በጥቂቱ ላይ ትገነቢያለሽ። ማለት ሶስት እንደሰገድሽ ትወስኛለሽ። ትመጪና አሁን ተክቢረተል ኢሕራም ታደርጊያለሽ። ከ guest ላይ ወርደሽ الله أكبر ትይና ያን ያለፈሽን ያንን ቀዳ ለማውጣት ማለት ነው። አንድ ረካ ትሰግጃለሽ። አንድ ረካ ከሰገድሽ በኋላ ስጁድ ሰህው ታደርጊያለሽ፣ ታሰግጃለሽ። አይ።
ፋቲሃ ምናምን ሳልቀራ ነው ቀጥታ ወደ እንትኑ?
ፋቲሃ ትቀሪያለሽ እንጂ አንድ ረካ ትሰግጃለሽ።
Okay እሺ። እንትን ከአረቦች ጋር ጓደኞቼ ጠይቅልኝ ብለው ነው፣ ቋንቋ መግባባት አልቻሉም እና ሊያስረዳ ስላልቻሉ ቁርአንን ይዘን ብንምል ምን ችግር አለው ብለው ነው በቁርአን መሀላ።
وضع اليد على المصحف والحلف بذلك ليس له أصل في الكتاب والسنة كما أفتى بذلك الشيخ الإمام الألباني رحمه الله تعالى. እጅን በቁርአን ላይ እንደዚህ በማስቀመጥ መሐላ መፈጸም ይሄን የሚያዝ የቁርአንም ሆነ የሐዲስ ማስረጃ የለም። ስለዚህ እንደሱ አልታዘዝም። ነገር ግን በአንደበቱ ሰውየው ወላሂ ብሎ ቢምል ችግር የለውም፣ ወይንም ደግሞ ቁርአንን ብሎ ቢምል ችግር የለውም። ይታችኋል። لأن القرآن كلام الله وكلامه سبحانه وتعالى صفة من صفاته ويجوز الحلف بصفاته سبحانه وتعالى። አይ አላህ سبحانه وتعالى ባህሪ ነው። ስለዚህ ቁርአንን ብሎ በአንደበቱ መማል እና ወረቀቱ ላይ በማስቀመጥ እጅን መሐላ መፈጸም የተለያዩ ናቸው። وهذا ما أفتى به الشيخ صالح الفوزان። ስለዚህ ችግር የለውም ቁርአንን ብሎ ቢምል ሰውየው። እሺ።
ቁርአንን ይዘው ቢምሉ ችግር የለውም።
አይደለም፣ ቁርአንን ብሎ በአንደበቱ ቢምል።
ላ፣ ቁርአንን እንደዚህ ማስረዳት ስላልቻሉ እና መጽሐፉ ቁርአንን ይዘው።
እሱን አንተ ወላሂ ብለው ይማሉበት በቂ ነው።
ጀዛከላህ። ግን ሁለት ሱራዎችን እንድታብራራ ፈልጌ ነበር። ሰዓት ካለ።
አጭር ከሆነ ረጅም ከሆነ ጥያቄ በዛ ላይ ካለ መጠየቅ ትችላለሽ።
ከሱረቱ በቀራ ውስጥ حرم الله على بني إسرائيل ሐላል
እሺ።
ሐላል የተደረገላቸው አላህ በኒ እስራኤሎች ላይ ሐላል አድርጎ ሐራም ያደረገባቸውን ምግባቶችን እና ሱረቱል ምንድነው ከወሊድ ጋር የተያያዘ نحن نرزقهم የሚለው ቦታ ላይ ትንሽ እሱ ከወሊድ ጋር ምንድነው የሚያያይዘው? የወሊድ
ሐላል አድርጎ ሐራም ያደረገባቸው ነገር እንዳለ ገልጿል። በዝርዝር ግን እነዚህ አልገለጻቸውም። በዝርዝር አልተገለጹም እነሱ። እሺ።
لا تقتلوا أولادكم من خشية الله የምትለውን ቦታ ከወሊድ መከላከያ ጋር ምን ያያይዘዋል?
እሱ ጋር አያያዝም እሱ። ولا تقتلوا أولادكم خشية إملاق أي خشية الفقر፣ ድህነትን ፈርታችሁ ልጆቻችሁን አትግደሉ ይላል አላህ سبحانه وتعالى። ያ ማለት የወሊድ መከላከያን ስለመጠቀም ሳይሆን ከተረገዘ በኋላ ስለማስወረድ የሚናገር ነው። ከተረገዘ በኋላ ስለ ማስወረድ የሚናገር ነው። ከተረገዘ በኋላ ማስወረድ አይቻልም። ነገር ግን መጀመሪያ አራርቀን እንውለድ በሚል ወይንም ደግሞ አለመመቻቸት ቢያንስ ለ3 ዓመት ነው እንዲህ አይነት ያክል ችግር እንደሌለው የወሊድ መከላከያ መጠቀም ሼክ አብዱልዓዚዝ ብን ባዝ ፈትዋ ሰጥተዋል። ስለዚያ የሚናገር አንቀጽ አይደለም ይሄ። የማይቻለው ምንድነው? ለዘላለም እንዳትወልድ አድርጋ ራሷን መዝጋት ነው የማይፈቀድላት። ገብቷችኋል? እና ስለዚያ ሳይሆን የሚናገረው ይሄ ስለ ማስወረድ ነው።
ጀዛከላህ ኸይር።
መርሐባ። ቅጣቱ ምንድነው ይላል። ያስወረደ ሰው ቅጣቱ ለሁለት ይከፈላል። ነፍስ ሳይዘራበት በፊት፣ ያ ማለት ከ4 ወር በፊት ያለና ነፍስ ከተዘራበት በኋላ ከ4 ወር በኋላ ያለ አለ። ከዚያ በፊት ከሆነ ከፋራ የለባትም። ወደ አላህ ስብሐነ ወተዓላ ተውበት ማድረግ፣ ኢስቲግፋር ማድረግ ምናምን ነው። ከቻለች ሰደቃ በተቻላት አቅም ማድረግ። ከዚያ በኋላ ከሆነ ግን ነፍስ ተዘርቶበታል። وصار من بني آدم፣ ከአደም ልጆች ሆኗል። ህይወትን ያጠፋቸው ገብታችኋል። ስለዚህ የዛኔ ምንድነው የሚሆነው ከተባለ 2 ወር በተከታታይ መጾም፣ ያን ካልቻለች ለ60 ድሃ መመገብ። እሺ። يا سلام يا سلام يا سلام። ደሞ እንቀራለን ትንሽ ቁርአን በሱዳንኛ ነው የምንቀራ። በእናንተ ልጆች ማንን ሱራ ልቅራ? በሱዳንኛ ድምፅ እቀራለሁ። ማንን ሱራ ልቅራ? መጀመሪያ ተጽፎ ያየሁትን ሱራ ነው የምቀራው። ሱራ መርየም ነው። ሱራ መርየም ነው ተጽፎ ያየሁት ከኔ እንደገባው ኮመንቶች እምቢ እምቢ እምቢ። سمعت الخبر بأن الأحباش ومن عاونهم قتلوا أحد إخواننا في رايا. أسأل الله أن ينتقم من هؤلاء الفجرة المبتدعة. وأسأله سبحانه وتعالى أن يغفر له وأن يرحمه وأن يسكنه فسيح جناته وأن يغفر له ذنوبه. وأسأل الله سبحانه وتعالى الجبار المنتقم أن ينتقم من هؤلاء المبتدعة الضلال الغلاة في بدعهم. بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا.
قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها